የሆነ ሰው ወሬ ሲያወራላችሁ በመሀል ጥልቅ ብላችሁ የራሳችሁን የህይወት ታሪክ አትናገሩ፣ አትናገሩ። የምትናገሩበት ቦታ
እንደው ሸንቀጥ ብላለሽ። እስቲ እንደው ሶፊዬ እንደው ውይ፣ አይ ሶፊዬ እኮ እንደው ማር እኮ ናት። ዳሌ አይታይም በነገራችን ላይ ቦርጭ ግን የለም የለም። ይሄው ይሄው ይታይ። አሁን የልጅ ያረፈበት ይመስላል። አሁን ይሄ አሁን እንደው ይሄ አሁን ስንት ልጅ የወለደ ይመስላችኋል? ይሄ
አለ በደንብ ቀጣፊ።
መብላት አቅቶኝ አይደለም። ስጋ ሞልቷል፣ አትክልት ሞልቶ፣ አትክልት ችግር የለውም። ሰላጣ ብሉ። ያውም አመልያ ሁኖ የወለደ ሰው እንደውም ቦርጫም ወፍራም ነው የሚሆነው። ግን ሴቶች ገፋፋ ልብስ አትልበሱ። XXX፣ ላኢላሀ ኢለላህ፣ XX አስባችሁታን? X double X ይሄ እማማ እማማ በመልኩ ስማማ ሴት ልጅ መጣት አንድ ቁጥር small አንድ ቁጥር ወይ ሁለት ቁጥር፣ ከሁለት ቁጥር በላይ ካለፍሽ አትረቢም። አንቺ ከእናትሽ ቤት ወይም ካለሽበት አልጋ ለጥ ብለሽ ትራስሽን አቅፈሽ ፏ ጽድት ብለሽ ለጥ በይ እህት አለሚቱ። ምክንያቱም 3 ቁጥር 4 ቁጥር ጭራሽ 5 ቁጥር የምትለብሱ ኧረ አልጋው ማጠር ነው ወይ ከፍራሹ ማነስ ኧረ ማሙ በህግ አምላክ ሴቶች፣ በህግ አምላክ ሴቶች፣ ሴቶች አሁን ግቢ፣ አሁን ግቢ፣ Tap tap አድርጉ።
ወረደችባት።
ሲያገላብጥሽ ግልብጥ ወዲህ ሲያደርግሽ ወዲህ እንደዚህ ነው መሆን ያለበት። አይደለም አንቺ ከሱ በልጠሽ መገኘት። በተለይ ሴቶች፣ ብዙ ሴቶች እያለቀሳችሁ ነው። ብዙ ሴቶች ጥለውን እያሉ ነው ወንዶቹ። ለምንድን ነው? ለምን አባት ነው ሌላ ሴት ጋር የሚያፈቅረው? የሚያፈቅረው በድክመታችሁ ነው። በድክመታችሁ ነው። እኔ ባሌን አሹሬ ነው የሚይዘው። ባሌ እስከሆነ ድረስ መብቴ። ምክንያቱም አላጉድልበት የበለጠ ፍቅር ከሱ የተለየ ፍቅር መስጠት ያለብኝ እኔ እንጂ ከሱ አይደለም። ወንድ ልጅ እኮ እንደ ህፃን ልጅ ነው። ወንድ ልጅ በትንሽ ነገር ነው የሚሸወደው። እናት እኮ ከኋላ ውሎ ሲመጣ ምን አባ አንተ ሸርሙጣ ታባ ሂደህ መጣ ወይ እናቱ ጋር ሂዶ ይሆናል፣ ጓደኛው ጋር walk እያደረገ ይሆናል። ጓደኛ ወንድ ጓደኛ ማለት ነው። የሴትም ጓደኛ ቢሆን ችግር የለውም፣ ግን ፍቅሩ ላንቺ ነው። አቅፎሽ የሚተኛው ላንቺ ነው። ወደ ታባ ሂደህ መጣ አንተ ምናምን ይህ አግባብ አይደለም። ድክመትሽ አንቺ ራስሽ፣ ባልሽ ሌላ ሴት የሚመኘው የእናንተ ድክመት ለምን ካልሽኝ አልጋ ላይ ስለማታጠፍጭው፣ ጽዳት ስለሌለሽ፣ ዝርክርክ ስለምትይ፣ ኩሽና ገብተሽ 12 ብረት ድስት እየጎተትሽ በርበሬ ሽሮ ሽሮ እየሸጠሽ መግማማት የአበሻ ሴቶች ችግራቸው ነው። የባልሽን ሰዓት እንትን አታይም። ባልሽ ሊመጣ ስንት ሰዓት ሊመጣ ነው ማሬ? ከኋላ ውሎ ይምጣ። አንቺ አምረሽ ተውበሽ ፏ ብለሽ ፏ ብትን ብለሽ ጽድት ፈካ ብለሽ ልክ በሩን ክፍት ጤና ይስጥልኝ ሲል አይን ላይ ወንድ ልጅ በአይኑ ነው የሚመገብሽ አንቺን መጀመሪያ። ከዛስ እጥር ምጥን ያለች ሸክላ ጥብስ እጥር ምጥን ያለች፣ ምክንያቱም ይሄ እንደ አይነት ስራ ወይም ደግሞ ሴክስ ላይ እንበለው ምሳሌ ቆንጆ ኮስኮስ ያለ ምግብ ያስፈልጋል።
በቃ አሁን ወጣ።
ስጋ ነው። ጉድ እኮ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሶፊ መጀመሪያ ልሳቅ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አያስቻለኝም ወሬሽ ማለት ነው። ወላሂ እያጠብኩ በሳ ነው የምፈነዳው ስታወሪ ሰው።
እኔም እኮ እናንተን የመዳም ቅመሞቹን ጀግናዎቹን ፈታ ለማድረግ ነው። ግማሿ እች ባለጌ እች አሳዳጊ።
ቆይማ ሶፊ እኛ ባለትዳሮቹን እኮ በቃ ልታስገድይን እኮ ነው። ሶፊ አዳምጪኝ።
አይደለም
እኛ ባለትዳሮቹን እኮ ልታስገድ የመከርሽ ሶፊ። ኧረ ተይ ኧረ ተይ ኧረ ተይ ቀስ አድርገው የያዙን።
እኔ እኮ ይኸውልሽ ማር ለወንዶች ብቻ እኮ አይደለም እኔ የምመክረው ለሴቶቹ እመክራለሁ። ሴቶቹ እንደ ማዳበሪያ ቦርጯን ጠቅጥቃ ጠቅጥቃ ያን ምግብ ትከታለች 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 ነይ ልቀፍሽ ሂዳ ገበሬ ፍለጋ በገጠር አጠራር ጥፍር ፍለጋ ወይም ደግሞ ሲባጎ ፍለጋ ነው። ወንዱም የ10 ዓመት እርጉዝ መስሎ እንዲህ እንዲህ ያለ ሄዳ።
በተለይ የአረብ ሀገር ወንዶች ብሶባቸዋል። ቦርጭና ቄጥ ነው እንዳለ የሆኑት።
አሜሪካ ያሉ ወንዶች ናቸው። እንዲህ ጤናም ውሃ ይጠጣል። የኔ አሜሪካ ከፍት ይሄን ቀይ ስጋ ይጎርድ ይጎርድልሽና ቦርጩን አሳብጦ እንዲህ እንዲህ። እኔ እኮ ግርም እኮ ነው የምትሉኝ።
ልጅ ኧረ ተው ግን እኛ አበሻ ቅጥነት ነው የሚያምርብን። ሴቶች በተለይ ወንድ ቢወፍርሻል ደግሞ ሴት ጎታ ከምትሆን ወይም ደግሞ ሴት ምንድን ነው ማዳበሪያ ዳር ላይ የተሸከሸከበት ጭድ እንደዛ ከመሆን ሴት ልጅ በቃ ሽንቅጥ ስታቅፍ ለባሏም ትመቻለች። ገባችኋ? ለባሏም በቃ ለሁሉም ነገር ያደክማችኋን፣ ያደክማል። እዚያ ላይ
ኧረ የምትገለው እኮ አንቺ ተይ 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 ተይ።
ኧረ ሶፊ።
ጉድ የኛ ነገር ነሽ አንቺ።
አውሩ።
እንሞክራለን ሶፊ፣ እንትን አንልም።
ችግር የለውም። እሺ ሞክሩ። እኔ ሶፊ የምትላችሁ ይጠቅማችኋል እንጂ አይጎዳችሁም።
ታባርጉ እስኪ።
ይጠቅመናል፣ ግን ያው ወፈርን ብለን ከስራው እንታገል።
ሰው ሀገር ስሚ።
ለመቀነስ ሞክሪ።
ሶፊዬ።
እሺ።
ለመቀነስ ይኸውልሻ ወፍራም ነኝና እከታለሁ። አሁን ቆንጆ ክትፎ አቅርቤልሽ ወይም ቆንጆ ቁርጥ አቅርቤልሽ አቆሚው ብለሽ አታቆሚም ካልጠገብሽ።
ሶፊ፣ አሁን አንድ ጥያቄ ልጠይቅሽ። ኑሬ ሚስት አለው እንዴ?
እኔ እኮ ነኝ ሚስቱ፣ አልሰማሽም?
እኔ እኮ የምታስቂ ማለት ነው።
እውነት?
እኔ ነኝ ሚስቱ የኑሬ።
እሺ በቃ ግን ደስ ይለኛል እሱ ልጅ። በዚህ አጋጣሚ አድናቆቴን
አይ ደስ ይለኛል ምናምን ነገር ሶፊ፣ ይሄ ዳርዳርማ ይግባሽ ነገሩ።
ወላሂ ያ ረቢ።
ወይ ይኸውላችሁ ሴትና ጭስ መውጫ ያጣ። አይሽ ለባሏ እኮ ማር፣ የኔ ሸጋ፣ የኔ ጣፋጭ፣ የኔ ብርቱካን፣ የኔ የጣዝማማ፣ የኔ ጣፋጭ ሲልሽ ምን ሆነህ ነው ይሆናል ጀተል ትላለች። ወረኛ ውሸታ።
በቃ እሱ ከተያዘ ምንም ማድረግ አልችልም። በድሌ ልዘን።
ተይዟል እናቴ። እንግዲህ ሁልሽም ያፈቀርሽ በሙሉ ኑሬን አይሆናችሁም። ባለትዳር።
እሺ እርሜን ላውጣ ማለት ነው። በቃ እሺ ትቼዋለሁ። ይቅናሽ እንግዲህ።
አዎ እንደዚህ አርጌ ላስጥልላት እንጂ እናቴ ሚስቲቱ ፈንድታ በቅናት እንዳትፈነዳ። ስለዚህ ሶፊ ከተባል ግን ኧረ እሷ ታዋርደና ነው የምትሉት። እኔ ፍቅር ይጠቅልል። እኔ በፍቅር አላዋርዳችሁም። ፍቅር ማንም ሰው ግን እሱ ባለትዳር ነው፣ የምትወደው አለች ብድ ብላ ብድ። ሶፊ እኮ ቀልድ ነው። ሶፊ ለጨዋታ ነው። ሶፊ ፈታ ልታረጋችሁ ብላ ነው ሶፊ።
አይ በቃ የሰው ከሆነማ ጥሩ አይደለም።
አዎ የሰው ነው። ያው ለሳቅ ለጨዋታ ነው። ትናንትና ፈታ ስናደርጋችሁ የነበረው አለ አይደል? ሙዱን ለመቀየር ነው። እና ስለዚህ እኔ አሁን ከእናንተ ጋር ጥያቄ አለኝ። ቅድም አንዷ ምናለች በውስጥ ደውላ መስለሽ ግሩፑ ላይ ቁጥሬን አውጥታ ማለት ነው። ሶፊ አለችኝ ወይ አልኳት። መጀመሪያ አለችኝ ባሌን አቅፌ ወደ አልጋው ከመሄዴ በፊት ምን ላድርግ አለችኝ። እውነት ጠፍቶብሽ ነው? እውነትሽን ነው?
ሶፊ ሶፊ እንዴ ይግባሽ። እሺ ይሄ ዳርዳር ማለት ነው።
ከባድ ነው። ይሄ ግን ከባድ ነው። በምልክት ማስረዳት መችል።
የምን ምልክት? ነጭ ነጩ ነው እንጂ መጀመሪያ ፏ ብትን ነው። መጀመሪያ ጽዳት ነው። ያው ጽዳት ጽዳት ነው። ከዛ ቀጥሎ ቆንጆ ምግብ፣ ሸክላ ጥብስ፣ በተለይ አልጋ ላይ ኳስ ድብድብ ስፖርት ባለ ሰዓት ቆንጆ ስጋ በቃ ጥርምጥን ሸክላ ጥብስ ሊሆን ይችላል። ጥርምጥን።
ትሻብኛለሽ።
Okay፣ ምግቡ ብቻ ምን ያደርግላታል?
ሶፊ የምታስቂኝ ማለት ነው። ስሚ፣ የምታስቂ ነገር አሁን ለታ ማለት ነው።
ምግቡ ብቻ ምን ያደርግላታል? ምግብ አይደለም እኮ ዋናው አይደል?
ሶፊ ነው።
እና ሳይበላ እንዴት ነው የሚሰራው?
አለበት።
አብዱ ቤት ገብተሽ እስተ ሽሮሽ እስተ በርበሬሽ ትጋሚ።
ለማንኛውም አንድ ቪዲዮ ስሪላት።
ልነግርሽ አልችልም።
አይ ሴቶችዬ ምን አለ መሰላችሁ? አዎ እርግጥ ስራ ያደክማል አውቀዋለሁ።
ስለምሰራ ማለት ነው። ግን የፈለገ ግቢ ደክመኝ የፈለገ ግን እንትን ቢለኝ ለባሌ በአናቱ ስራው ለምን አይዘቀዘቅም? ለምን ባሌን የሚያስደስቶቹ ልብስ፣ ሽቶ፣ ወላሂ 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 እንደው እዚህ ጋር ይኸውልሽ እንኳን አይደለም ስለሌላ ተው እንኳን ስራ ይኸውልሽ አንዲት ሴት ባለትዳር ከሆነ ማለት ነው አያርግ እንጂ እናትሽ እንኳን ሞታ ባልሽ ሂጂ ካላለሽ መዲያች መቅበር እንኳን አየሽ ምን ያህል ሀቅ የባል ሀቅ እንዳለብን። እኔ አሁን ሶፊ ልሳደብ፣ ልስቅ፣ ልጫወት፣ ልጨፍር እንትን ልጅ ግን በደንብ ግን የዲኔን ነገር ግን አውቃለሁ። በተለይ ደግሞ ባለትዳር ስትሆኒ የተለየ በቃ ለባልሽ የኛዎች እኮ ምንድን ነው የሚያደርጉት? ሚዲያ ላይ ለባል የሚለበሰው ሚዲያ ላይ ምንቅ ምንቅ ትልሽና ከዛ ስታገባ ሱሪ ባንገት አውልቅ፣ ፍታኛ፣ እንደዚህ አድርገኛ፣ ሳመኛ፣ ማሬ በለኛ፣ የራስ ጉዳይ ተከርበች። ይሄ አይነፋም።
ይበላታ ማለት ግዴታው ነው።
አይደለም። እሱም ብቻ ስራ ጠቅላ ራሱ ላይ እየጠቀለለች ነው። እሷ ለምን አትንቀሳቀስም? እሷ ለምን አስምም? ለምን እሷ አገልጽም ፍቅሯን?
እሱ ግድ ነው። የእኛ ሀገር እሱ ደግሞ በጣም ችግር አለብን። የሚገርምሽ ነገር እፍረት ምናምን ነገር።
በአሁኑ ሰዓት ችግር የለም። ወላሂ ማሬ ችግር የለም። በአሁኑ ሰዓት
አይነጋገሩም። የእኛ ወንዶችም አይናፋር ናቸው። እኛም እንደዛው አስተዳደጋችን ነው መሰለኝ።
እኮ አስተዳደግ ቢሆንም ለባሌ ዝም በይ እያልሽኝ ባልሆነ መቼስ እንደው አንቺም።
እኔማ እንደፈለገ ነው ማዝናናው። አትይም?
እሺ አንቺ አሁን ሲያገባሽ ምንድን ነው የምታደርጊው? እስኪ ንገሪኝ።
ታዲያ አንቺ ነሽ እንደ አንቺ ነው እንደምትጠይቀው ሶፊ?
አይ እኔ አዝናናዋለሁ። በእኔ በኩል ግን ሴቶች ሁሉም እንደዚህ ቢያደርጉ ጥሩ ነው። በጣም ግልጽ ቢሆኑ፣ ቢነጋገሩ፣ ይግባቡ ምናምን ማለት ነው። ለምን በንግግር ብዙ ነገር ይፈታል። ምናልባት በሱ በኩል ያለ ችግር፣ በእሷ በኩል ያለ ችግር በመነጋገር ብዙ ነገር ይፈታል ብዬ ነው የማስበው እና ቢነጋገሩ።
ሶፊ ምንድን ነው ስራሽ ይልሻል comment ላይ።
ስራዬ ስለ ፍቅር፣ ከዚያ ስትሰባሰቡ የወንድማችንን የምንናገረው አለን። ወንድማችን የሞተው ወንድማችንንም በዚያው ወደ ኢትዮጵያ ሀገሩ እንድንመልሰው ወንድማችን 2 ወር ተላጃ ላይ ነው ያለው። ለእሱም link ኡን እንትን እያላችሁ ግቡ። አሁን ፎቶውን ብለጥፎ ሁሉ ይወጣሉ። አጀብ እናንተ ልጆች እኮ።
ግን ኧረ ብር ብቻማ የሚፈልግ ወንድ የለም። እንደዛ አትሰቡ እውነት።
አይደለም አይደለም። ምን አለ መሰለሽ የእኛ ሴቶች ይኸውልሽ፣ ወንድ ወደድሽም ጠላሽም ፍቅሩን አይደብቅም። ወንድ ከወደደሽ ሰው አላስገባለ ከወደደሽ ነው በእውነት ገና ገና ሲያቅፍሽ ወይ መደማመጥ የለም። እሺ አውሩ።
ሶፊ እኔ ባለትዳር ነኝ። እስኪ ምከሪኝ። እሺ ጠይቅ።
የአንቺ ባለትዳሪቱ ነገ ነው የአንቺ። አሁን ላላገቡት ነው። የሰው ባል የሚነጥቁትን ለእነሱ ነው ምክሬ ዛሬ። የሰው ባል የሚነጥቁ ወይም የሰው ሚስት የሚነጥቁ ወንዶች ዛሬ ይሄ ነው አጀንዳዬ። የሰው ባል የሚነጥቁ ስለ እናንተ ስላገባችሁት እኮ ሁሉ ጊዜ ተናገርኩ እኮ ግን
ሶፊ ወንዶቹ ለምን ሄዱ ብቻ ሳይሆን ማለት ለምን ሄዱብን ሳይሆን ምን አተው ነው የሚሉት የሚለውንም ነገር እንትን ማለት ነው። ለምን ወንዶች ብዙ ጊዜ የሚሄዱት ሁልጊዜ በእነሱ ብቻ ነው ሰበብን የምናደርገው፣ እኛም ጋር ችግር ይኖራል።
እኔ ያንንም አልኩ እኮ አሁን የዛሬው አጀንዳችን ላገቡት ሴቶች ላገቡት ወንዶች አይደለም ምክሬ ለእነሱ እንግዲህ ቆይቻለሁ እየለፈለፍኩ ማለት አሁን ለሰው የሰውን ባል የሚነጥቁ የሰውን ሚስት የሚነጥቁ ወንዶች ወይም ደግሞ የሰውን ባል የሚነጥቁ ጋለሞታዎች ወይም ወንበዴ ወሮ በላ እላቸዋለሁ። እነሱ ነው ዛሬ ምክሬ። የሰው ባል አትንቀጡ፣ የሰው ሚስት አትንቀጡ ነው።
አትንቀጡ ግን ምንድን ነው?
እሺ በቃ እንግዲህ ስሰርቅ እመጣለሁ። በቃ ለአሁኑ አልወሰድኩም፣ ስቀማ እመጣለሁ።
አይ ሀራም ነው፣ ሀራም ነው፣ ሀራም ነው፣ ሀራም ነው። ፈጣሪ የማይወደውም የሰው ባል ነጥቃችሁ አታስለቅሱ። እኔ አሁን አልነካም። እኔ ምክንያቱም አንድ አስተማሪ ሰው መጀመሪያ ራሱን መሰተር አለበት። አዎ አልሐምዱሊላህ ስትር ነኝ። የሰውን ባል አልነካም፣ እንትን አልለምም፣ አልፈልግም። የራሴን ባልንም እሱ ወዶ ከሄድ ግን ኧረ ሶፊን ጥሎ የትም አይሄድም። አስሬ ነው የምደበድበው። አባቴ አስረሽ ምችው ነው እንጂ ምችው አስረሽ ምችው ምችው። ይሄ ነው እንግዲህ።
ለምሳሌ እሱ ማግባት ከፈለገስ?
አያገባማ። ለምን እኔ ካስመቸሁት ለምን ያገባል? ለምን ይባሰላል? ሂዶ ወይ አብስል ትመጣለች፣ ከኔ በላይ አትመጣም። መቼም እኔን የሚያገባ ወንድ ሶፊን ትቶ ሌላ ጋር ኧረ ምን ሆነሽ ነው? ለደቂቃም ጥሎኝ አይተኛም። ትሸወጃለሽ እንዴ? እፍ አድርጋ ልቧ ላይ የኔ ማር፣ የኔ ጣፋጭ፣ የኔ እያወቅሽው ሶፊን የሚያገባ ወንድ እድለኛ ነው። እናቱ የመረቀችው
እንዴ!
አይ ግን አሁን አንዳንድ በሸሪያ እህቶቻችን ባል እንዲያገቡን ብለው የሚያገቡ አሉ።
ልጅ ወልደሽ
ዝም ብለው ብቻ ሳይሆን እንዲሁ የወንድ እጥረትም አለ የሚባል ነገር አለ። ማለት እኛ አራት ሶስት ምናምን ይፈቀዳል በእኛ፣ ያም ሊሆን ይችላል። ጥሩ በማሰብ ይሆናል። አንዳንዴ እኮ መጥፎም አይደለም። የተቸገረ ሰው እያለ አንቺ ቀን ሙሉ አይደብርም? እዛ ጋ እህትሽ ብቻዋን እየኖረች።
ሁልጊዜ ካብሳ ካብሳ አይደብራም ብለሽ ነው? እሺ ይሆንልሽ። ሁልጊዜ እንጀራ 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 ተጋቢ ነው ተጋቢ ነው የሰለቻ ብለሽ እውነት ነው። ዳሌ አንዳንዴም ቀየር ያርግ። ኧረ ወንዶች ለምን ይጎዳሉ? አባቴ አባቴ እናቴ አባቴ እናቴ ቀየር አርግ እንጂ ለማን ብለህ እንጀራ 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 ሽሮ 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 አያስኬድም። ቀየር ዳሌ ያላት ዳሌ የሌላት ሽንጧ ሸንቃጣ ግድንግዷ ኧረ አባቴ እናቴ ወጣ አለች። አባቴ እናቴ ከዛስ አብራ ፏ ብትን ደግሞ አለች ፏ ብትን የምታረግ ኧረ እያሽቀነጠረ እየጣላችሁ ነው። እኔ ግን ለአበሻ ልጆ የማስተላልፈው ለሁላችሁም በተለይ ዛሬ ያላገባችሁ ሴቶች በስነ ስርዓቱ ያግቡ። የሰው ባል አትንቀጡ። ያን የምንነቅጪው የሰው ባል ልጆች አሉት። አንቺንም ልክ አንቺም ከሰው ላይ እንደነቀጥሽው ነገ አንቺንም ትቀማሻለሽ። አንዷና ጩልሌ ቢሄድ ጅብ ይመጣል፣ ጅብ ቢሄድ ጩልሌ ይመጣል።
ከባድ ነው ግን። ታዲያ እኮ አንቺ እኮ በእስልምናውም ስለምትደግፊ ግን ሁለት ምናምን ችግር የለውም። እውነት።
ሁለት አይደለም አራትም ይፈቀዳል። ግን ይህ አይደለም ዋናው ማስተዳደር ይችላል ወይ ነው። እንኳን ለአራት ሴት አንዷን በስነ ስርዓት አሳምሮ ይዛን ወይ ነው። ሸሪዓው እኮ ሁሉ አራት ሴት ጋር ካገባ አራት ሴት ጋር 4 ቀን ማደር አለ።